ትንሿ ኢድ እየተባለ በዚህ በስልጤ፣ በሀደሬ፣ በመላው አገሪቱ በተለይ አሁን አሁን ምን እየሆነ ነው? ዒድ አላህ ረመዳንን ጾማችሁ ኢዱን ቀን ተደሰቱበት እንጂ ያለው ከዛ በኋላ ሸዋል ላይ ያለችውን 6 ቀን ጾማችሁ ከኢዱ በላይ ተደሰቱም እንደ ኢድ አድርጋችሁ ያዟትም ያችን ቀን አላለም። ዛሬ ግን ምን ይባላል? የዋናው ኢድ ቀን እኮ ይደክመናል። ከዛ ስድስቱን እንጾምና ሰባተኛዋን ቀን ሞቅ አድርገን ነው የምናከብረው። እንዲያውም በሀደሬ ምን ይባላል? የሐረሬ ክልላዊ መንግስት ቀኑን ክልላዊ በዓል አድርጎ ይዝጋልን ይባላል ማለት ነው። ይህን እስልምና ያውቀው። የሐረሬ ክልላዊ መንግስት እስልምና ላይ ምንም ሊጨምር አይችልም። ሀታ አይደለም የሐረሬ ክልላዊ የክልል የአንዲት ክልል አይደለም፣ የሳውዲ መንግስት እስልምና ላይ ምንም ነገር መጨመር አይችልም፣ ምንም ነገር መቀነስ አይችልም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ትንሹ የሚባል ኢድ አለ አላሉ። ልክ ለምሳሌ 13፣ 14፣ 15ን ጾመን 16ኛውን ቀን አናከብረውም። ሰኞን ጾመን ማክሰኞን አናከብራትም። ስለዚህ የአላህ ባሪያዎች ሆይ፣ ይኸው የኛ ትዕዛዝ የሌለበትን ስራ የሰራ ሰው ስራው ተቀባይነት የለውም፣ ውድቅ ነው። ስለዚህ እነዚህን ሶስት መስፈርቶች ማሟላት ላይ አደራ ማለት ነው። እምነትን ማስተካከል፣ ይሄ ለዚህ ነው ቅድሚያ ለተውሂድ ቅድሚያ ለእምነት የምንልበት ምክንያት ማለት ነው። ሁለተኛ ኢኽላስ፣ ስራን ለአላህ ጥርት አድርጎ መስራት። ሶስተኛ የነቢዩ ሰለላሁ ዐለይሂ ወሰለምን ፈለግ ብቻ ተከትሎ መስራት፣ እሳቸው የሰሩትን መስራት፣ እሳቸው ያልሰሩትን መራቅ።